በአንድ ወቅት የ medical doctor ወደ እኔ መጣና "ዶክተር ኖርመን፣ ምን ያህል ጊዜ ነው ስለ ጭንቀትና በጣም አብዝቶ ስለ ማሰብ ሰብከህ የምታውቀው?" አለኝ። እኔም ትንሽ አሰብ አረኩና ምናልባት በዓመት አንድ ጊዜ ሊሆን ይችላል አልኩት። እሱም መለሰልኝ፣ "በጣም መጥፎ ነው፣ በጣም መጥፎ ስራ እየሰራህ ነው" አለ። እንዴት ስለው በየሳምንቱ እሁድ እሁድ ልትሰብከው ይገባል አለኝ። እኔም ሰዎች ይሰላቻሉ፣ ብዙም ደስ እያላቸው አይመጣም ብዬ መለስኩለት። በመጨረሻም እንዲህ አለኝ፣ እነሱን ቢያንስ ጤነኛ ታረጋቸው ነበረ፣ ቢያንስ ቢሮዬ ውስጥ ብዙ ታማሚ አይበዛብኝም ነበር አለኝ። አብዛኛው ጊዜ ለመታከም ወደ ቢሮ የሚመጡ ሰዎች በጣም ለረጅም ጊዜ በሆዳቸው የያዙት ጭንቀትና እረፍት የማይሰጣቸው ሀሳቦች ተደማምረው እነሱን በሽተኛ አድርጓቸዋል። ጭንቀታቸውንና ከበቂ በላይ የሆነ ሀሳብ ማሰብ ቢያቆሙ ኖሮ ይሄ ሁሉ አይከሰትም ነበር አለኝ። ታዋቂው እንግሊዛዊ ጸሐፊና philosopher ጊልበርት ቼስተርተን እንዲህ ብሎ ተናግሮ ነበረ። በሕይወት ዘመንህ አንድ ስብከት ብቻ ስበክ ብባል ኖሮ እና አንድ መድረክ ቢሰጠኝ ስለ ጭንቀትና ከመጠን በላይ ስለ ማሰብ እሰብክ ነበር። አሁን ታዲያ እየጠየቃችሁኝ ሊሆን ይችላል፣ ዶክተር ኖርመን፣ እንዴት መጨነቅ ላቁም? አይምሮዬን በጣም በብዙ ሀሳቦች ወጥሬ ይዤዋለሁ። እንዴት እረፍት ልስጠው እያላችሁ እየጠየቃችሁኝ ነው። በጣም ቀላል ነው፣ ግን ደግሞ ቀላል አይደለም። Simple but not easy። መልሱን አንድ ቦታ ላይ ታገኙታላችሁ። መዝሙረ ዳዊት ምዕራፍ 34 ምዕራፍ 4 ላይ በግልጽ ጽሑፍ ተቀምጦልናል። እንዲህ ይላል፣ እግዚአብሔርን ፈለግኩት፣ እርሱም መለሰልኝ፣ ከፍርሃቴም ሁሉ አዳነኝ። አሁን እዚህ ጋር አንድ ነገር ብቻ አስተውሉ። አንዳንድ ፍርሃቶቻችሁን ብቻ አይደለም የሚያስወግድላችሁ። ቀለል ያሉ የሚመስሉትን ፍርሃቶች ብቻ አይደለም የሚያስወግድላችሁ። ሁሉንም እያንዳንዱ የሚያሳስባችሁን ነገር እንዳለ ሙሉ ለሙሉ ሊያወጣላችሁ ይችላል። ስለዚህ መልሱ በጣም ቀላል ነው፣ ግን ደግሞ ያን ያህል ቀላል አይደለም ያልኩት ለዚህ ነው። መጀመሪያ ፈጣሪን ፈልጉ፣ ከዛም የማይንቀሳቀስ ጠንካራ የሚባል እምነት ያስፈልጋችኋል። ይህንን ስል ምን እያልኩ ነው? ስታወሩ፣ ፍርሃታችሁን ስትገልጹለት፣ እንዲረዳችሁ ስትጠይቁት እንዳለ ቁጭ ብሎ እየሰማችሁ እንደሆነ ልብ ልትሉ ይገባል። ያን ያህል እርግጠኛ መሆን አለባችሁ። ምክንያቱም ከምርም ቁጭ ብሎ እያዳመጣችሁ ነው። እያንዳንዱን የምታደርጉትን ነገር ያውቃል። ልትጠይቁት ያሰባችሁትንም ነገር ከመጠየቃችሁ በፊት ያየዋል። ስለዚህ እናንተም ከፍርሃታችሁ እንዲያላቅቃችሁ ስትጠይቁት እንደሚሰማችሁ በደንብ እርግጠኛ መሆን አለባችሁ። እናንተ ልባችሁ ሙሉ ሆኖ፣ ልባችሁ በእምነት ተሞልቶ ያን ያህል እርግጠኛ ሆናችሁ እሱን መጠየቅ ከቻላችሁ፣ ፍርሃቴንና ጭንቀቴን ሀሳቦቼንም ሙሉ ለሙሉ ውሰድልኝ ካላችሁት የምርም ያደርገዋል። አሁን ይህንን ስላችሁ በጣም ደስ ይላል አይደለ? ሲሰማ ደስ ይላል። በሕይወት ዘመኔ መጽሐፍ ቅዱስን ብዙ ጊዜ አንብቤያለሁ። እናንተም ልብ ብላችሁ አንብባችሁ ከሆነ በውስጡ የተጻፉትንና ቃል የገባልንን ነገሮችን በደንብ አድርጋችሁ ታውቃላችሁ። እስካሁን መጽሐፍ ቅዱሱ ባለው መንገድ ሄደን ምንም ያጣነው ነገር እንደሌለ ልብ ብለናል። የተባለው የተጻፈው ነገር እንዳለ እየተከሰተልን ነው። ታዲያ አሁን ስለ ጭንቀት፣ ስለ ፍርሃትና ከመጠን በላይ ስለ ማሰብ የተጻፉልን ነገሮች ለምን ልብ ብለን አናይም? እንደ ሌላው ጊዜም እኮ ቃሉን ይጠብቃል፣ ሁልጊዜም ታማኝ ነው። ያ medical doctor ለእኔ ያለኝን ነገር ልብ አልኩና ቆይ እስቲ ይህን ነገር በደንብ ላጣራ ብዬ record ኡን መመልከት ጀመርኩ። መዝገቤንም ሳገላብጥ እስከ ዛሬ ድረስ በሕይወት ዘመኔ 61 ጊዜ ስለ ጭንቀት ሰብኬያለሁ። አሁን እዚች ቤተ ክርስቲያን ውስጥ ሆኜ ለእናንተ የማስተላልፈው መልእክት 62ኛ ስብከት ነው። የሚያስገርመው ነገር ደግሞ በጣም ድንቅ ድንቅ የሚባሉ ትምህርቶችን ነበር የሰጠሁት። በጣም ያስገርም ነበረ። እንደዛም ቢሆን ግን አሁን የሚያስቡ፣ የሚፈሩና በጣም የሚጨነቁ ሰዎች አሉ። ይህንን ሁሉ ስብከት፣ ይህንን ሁሉ lecture ቁጭ ብሎ አዳምጠውኝ አሁንም የሚጨነቁ አሉ። ከድሮ ጀምሮ ይዘን የመጣነው የራሳችን የግል ጠላታችን ነው፣ worry ወይንም ደግሞ ጭንቀት፣ በተጨማሪም ደግሞ ፍርሃት። ታዲያ አሁን ጭንቀትን እንዴት እናስወግድ? ቀላሉ መፍትሄ ምንድን ነው? በቀላሉ ስንመለከተው worry ወይንም ደግሞ መጨነቅ አንድ ሀሳብ ነው። እዚች ዓለም ላይ በጣም ታላቅ ከሚባሉ ሀሳቦች መካከል መጨነቅ አንደኛው ነው። ጠንካራ የሚባል ስሜትን በውስጣችን ትቶልን ያልፋል። እዛው ከፍርሃት ጋር ጎን ለጎን በመሆን ማለት ነው። ሁለቱንም ግን የሚበልጥ አንድ ትልቅ ስሜት በውስጣችን ውስጥ የሚያሳድርብን፣ ምንም ስሜት የማይሽረው ታላቅ ሀሳብ አለ። ያም ሀሳብ faith ወይንም ደግሞ እምነት ነው። አንድን ሰው ሙሉ ለሙሉ ሊቀይር ከሚችል ስሜቶች ውስጥ እምነት አንደኛውና ዋነኛው ነው። እያንዳንዱ አሁን የገለጽናቸው ነገሮች በሀሳብ የሚጀምሩ ነገሮች ናቸው፣ መጨነቅም ሆነ እምነት። ስለዚህ አንድ የሰው ልጅ እምነትን የሚያመጣልንን ሀሳብ ትቶ መጨነቅን በሕይወታችን ለሚያመጣልን ነገር ትኩረት መስጠት ከጀመረ ወይንም እነዛን ለማበልጸግ ከሞከረ ሕይወቱ በጭንቀት እንደሚሞላ በጣም ግልጽ ነው። ስራው ከጠዋት እስከ ማታ መጨነቅ ብቻ ይሆናል። ነገር ግን በተቃራኒው እያበለጸገ የሚሄደው፣ በውስጡ ያሉ ራሱን የሚያሳድጉለት የእምነት ሀሳቦችን ቁጭ ብሎ እየተንከባከበ ከሄደ ያ ሰው ነፃ የሆነ ሰው ይሆናል። በጣም ደስተኛ፣ በህይወቱ እርካታን የቀመሰ፣ ነፃነቱ የታወጀለት ሰው። ስለዚህ እናንተ ዋና ስራ የሚሆነው እምነት የተባለችዋን ነገር ልክ መጽሐፍ ቅዱስ ላይ እንደተጻፈች ከእሷ ወስዳችሁ ጭንቅላታችሁ ውስጥ መቅበር ነው። እንደምንም ብላችሁ እቺ ትንሽ ጭንቅላታችሁ ውስጥ ልታስገቧትና ልታስቀሯት ይገባል። በፍጹም ልትወጣ አይገባም። በቻላችሁት አቅም አይምሯችሁን ማጨናነቅ ነው ያለባችሁ። ስታጨናንቁት ግን በእምነት ሀሳቦች ብቻ ነው የሚሆነው። ከዛም ከትንሽ ጊዜ በኋላ ልክ ቴዲ ሮዘቨልት እንደተናገረው ሁሉም ነገር ብን ብሎ ይጠፋል። ልክ መጀመሪያ አይምሯችሁ ውስጥ እንዳልነገሰ፣ አይምሯችሁ ውስጥ እንዳልነበረ ነገር በኖ ይጠፋል። እንደውም በዚሁ አያይዤ በአንድ ወቅት የገጠመኝን ነገር ላጫውታችሁ። ከትንሽ ዓመታቶች በፊት ነው። የሆቴል ክፍሌ ውስጥ ቁጭ ብያለሁ። የቆየሁበት ሆቴል ቺካጎ ውስጥ የሚገኘው ሂልተን ሆቴል ውስጥ ነው። ክፍሌም 21ኛው ወለል ላይ ነበር። ከዛ ከፍታ ላይ በመስኮት ስመለከት ሌክ ሚሺጋን ይታየኛል። ዝም ብዬ ውጪውን እየተመለከትኩ ባለበት ሰዓት ላይ ክፍሌ ይንኳኳል። ማን ይሆን ደግሞ ብዬ ወደ በሩ ተጠጋውና በሩን ከፈትኩት። አንድ መልከ መልካም በጣም ወጣት የሚባል ልጅ ነበረ። በእጁ መወልወያና ብዙ የመስታወት ማጽጃ እቃዎችንም ይዟል። ዝቅ ብዬ እግሩ ጋር ስመለከት ብዙ አይነት ጎማዎች፣ ቀበቶችና የተለያዩ መሳሪያዎችንም ታጥቋል። ይቅርታ በማለት ንግግሩን ጀመረ። ስራዬ የዚህን ሆቴል የውጪ መስታወቶች ማጽዳት ነው። ስለዚህ አሁን የተላኩት በአንተ በኩል ያለውን የውጭኛውን መስታወት ለማጽዳት ነው። ምን ይመስልሃል አለኝ። እኔም በጣም ነበር የደነቀኝ። ከ21ኛው ወለል ላይ የውጭውን መስታወት እንዴት ሊያጸዳው ነው? እስቲ ጉዱ ነው የምመለከተው ብዬ አረና ግባ፣ ስራህንም ስትሰራ እኔ ማየት እፈልጋለሁ፣ እስቲ ልመልከት አልኩት። ባህሪውን እንዴት ብዬ ልግለጽላችሁ? በጣም የተረጋጋ፣ በጣም ዘና ያለ፣ ፊቱ ላይ ምንም አይነት የመጨነቅ ስሜት የሌለበት ሰው ነበረ። እኔን እያናገረኝ ልክ እንደ ማንኛውም ተራ ነገር እንደሚሰራ ሰው ያንን ትልቅ መስኮት ከፈተና አንድ እግሩን ወደ ውጭ አወጣ። እኔም ተደናገጥኩ። እረ ወንድሜ ተረጋጋ እንጂ 21ኛ ወለል ላይ ነህ እኮ አልኩት። እና ምን ችግር አለው አለኝ። ዞር አለና ወገቡ ላይ የነበረውን ቀበቶ ከውጭኛው መስታወት ጋር አጣበቀ። ወደ ውስጥ ገባና አንደኛውንም ገመድ የውስጠኛው ግድግዳ ላይ አጣበቀው። አንዴ ቀበቶውን አጣብቆ ከጨረሰ በኋላ ሁለቱንም እግሩ ከመስኮቱ በማውጣት አየር ላይ መንሳፈፍ ጀመረ ገመዱን ይዞ። እኔ በዛ ሰዓት ይህንን ሁሉ ነገር አላይም ብዬ አይኔን ጨፍኛለሁ። እሱ በውጪ በኩል በመስታወቱ እየተመለከተኝ ይስቃል፣ ያየኝና ሰላም ይለኛል። መስታወቱንም ከውጭ ሆኖ አጸዳና አሁንም እዛው ክፍሌ ውስጥ አንድ ክፍል ወደዛ ቀየረና ሌሎቹንም መስታወቶች ሊያጸዳ ሲል ቆይ ቆይ እስቲ ያልኩት፣ በጣም እያስደነገጥከኝና እያስገረምከኝ ነው። ምትሰራው ነገር ምንድን ነው? ዘለህ እኮ አየር ላይ ነው የምትንሳፈፈው። ምንም ነገር አያስጨንቅህም? ምንም ነገር አያስፈራህም? አይ ምንም ያስፈራ ነገር አለ? ለምንስ ያስፈራኛል አለ። እዚህ ወገቤ ላይ ያጠለቅኩት ቀበቶ በጣም ብዙ ጊዜ ተሞክሯል፣ በጣምም ይሰራል። ወገቤ ላይ ያረኩትንም ገመድ ማጣብቅበት መሳሪያም በጣም ብዙ ጊዜ ተሞክሯል፣ በደንብ ይሰራል። ሲሞከርም አንድ ጊዜ ብቻ አልነበረም የሚሞከረው፣ በየጊዜው ይሞከራል አለኝ። ይሄኛው ህንፃ እስካልተደረመሰ ድረስ ምንም የምንሆነው ነገር የለም። ህንፃውም ጠንካራ እንደሆነ አምናለሁ፣ በቀበቶ የምተማመናለሁ አለኝ። እንደዛም ቢሆን ግን ሁልጊዜ እግሬን ካወጣው በኋላ በውስጥ እጸልያለሁ ብሎ ሳቀ። አሁን በዚህ ተግባሩ በጣም ልትገረሙ ትችላላችሁ። ነገር ግን ዝም ብዬ እኔም ሳገናዝበው የእሱ ስራና የእኛ ስራ በጣም ይመሳሰላል፣ አንድ ነው እንጂ። በየቀኑ እኛም በህይወታችን ወደማናውቀው space እየዘለልን እየገባን ነው። ወደማናውቀው ደርሰንበት ወደማናውቅበት ቦታ እየገባን ነው። Diving into the unknown ብዬ ጠራዋለሁ። ወደማታውቁበት ዓለም ውስጥ ዘላችሁ መግባት፣ ከባድ ነገሮች ባሉበት ዓለም ውስጥ ዘላችሁ መሄድ። ልክ ችግሮችን እያፈናፈናችሁ እንደምትፈልጉ ሰዎች ሁልጊዜም ራሳችሁን ከባባድ ችግሮች ውስጥ ማግኘት። ነገር ግን በጣም ጠንካራ የሚባል ግድግዳ ካገኛችሁ፣ በዛ ላይ ደግሞ ቀበቷችሁ በጣም አስተማማኝ ከሆነ ምንድን ነው የሚያስፈራችሁ? እግዚአብሔርን ፈለግኩት እርሱም መለሰኝ፣ ከፍርሃቴም ሁሉ አዳነኝ ይላል ቃሉ። ያው እንደሚታወቀው የማትተማመኑበት ከሆነ በፍጹም ሊሳካላችሁ አይችልም። ይህንን ቃል ስላወቃችሁ ብቻ ፍርሃቶቻችሁ ይወገዳሉ ማለት አይደለም። ከልባችሁ መቀበልና ማመንም አለባችሁ። እኔ እዚህ ቁጭ ብዬ 24 ሰዓት ፍርሃትን ስለማስወገድ፣ መጨነቅን ስለማስወገድ፣ ራሳችሁን በእምነት ማደራጀት እና የመሳሰሉ በጣም ትላልቅ topic ኦችን ወይም ርዕሶችን ይዤ ቁጭ ብዬ ሳወጋችሁና ሳወራችሁ ብውልና ባድር እናንተ በውስጣችሁ ይህንን ነገር ተቀብላችሁ እምነታችሁ እስካላረጋችሁ ድረስ ምንም የሚፈጠር ነገር የለም። አንዳንድ ሰዎች በጣም ጥሩ ቦታ ስለተገኙ ወይንም ደግሞ ጥሩ ትምህርት ስለሰሙ የሚቀየሩ ይመስላችኋል። ስህተት ነው። እናንተ ፈልጋችሁ እናንተ ፈቅዳችሁ ካልተቀበላችሁና ካላመናችሁ ምንም የሚቀየር ነገር የለም። በዚህች ህይወታችሁ ላይ ስትኖሩ መከተል ያለባችሁ መርህ አንድና አንድ ነው።
የምትችሉትን ያህል በደንብ አርጋችሁ ጣሩ። በተሰማራችሁበት ዘርፍ የምትችሉትን እንደምንም ብላችሁ የራሳችሁን አስተዋጽኦ ከተወጣችሁ ቀሪውን ሙሉ ለሙሉ ለፈጣሪ መተው ትችላላችሁ። እሱም እያንዳንዱን ነገር ለእናንተ እያስተካከለላችሁ ይመጣል። ለእሱ ምንም አይከብደውም። ያ ደግሞ ለእናንተ ምን ያደርግላችኋል? ከመጨነቅና ከፍርሃት ሙሉ ለሙሉ ነፃ ያወጣችኋል። ይህን ያህል ቀላል ነው። በጣም ካመናችሁበት ሁሉም ነገር ቀላል ይሆናል። አንድ ወቅት ላይ ቁጭ ብዬ ራሴ የጻፍኩትን መጽሐፍ ማንበብ ጀመርኩ። ወይ ጉድ! አዲስ መጽሐፍ ቁጭ ብዬ እንደ መጻፍ ጭራሽ የጻፍኩትን ማንበብ ጀመርኩ። ከጸሐፊነት ዓለሜ እንዴት እየወጣሁና እንዴት እየራቅኩ እንደሆነ ማሳያ ምልክት መሆኑ ነው። ያ የማነበው መጽሐፍ በቅርቡ ኢንግላንድ ውስጥ እንደ አዲስ ታትሞ ነበረ። ያው አሜሪካ ውስጥ የሚነገረው English እና ኢንግላንድ ውስጥ የሚነገረው English ያን ያህል ተመሳሳይ ቢሆንም ለውጦች ግን አሉት። ስለዚህ British version ህትመት ወጣ። ማለትም ደግሞ ለእንግሊዞች የሚሆን ህትመት። ከታተመው ላይ ስድስት ኮፒ ወደ እኔ ላኩልኝና እስቲ ቆይ ይህንን ነገር ላንብበው ብዬ ድጋሚ ማንበብ ጀመርኩ። አሁን አስተውሉ፣ ይህንን መጽሐፍ የጻፍኩት በጣም ከረጅም ጊዜ በፊት ነው። ርዕሱም You Can If You Think You Can ይሰኛል። በአማርኛ እንደምትችሉ ካሰባችሁ ትችላላችሁ ማለት ነው። መጽሐፉንም በድጋሚ ያነበብኩት ለ British version ኑ በምን አይነት መንገድ ነገሮች እንደቀያየሩ ለመመልከትና ምን አይነት ስራ እንደሰሩ ለማየት ነበረ። ነገር ግን በመሃል መጽሐፉ ላይ ያወራሁትን የራሴን ታሪክ አገኘሁት። እሱንም ደግሞ ትንሽ እስቲ ላውራችሁ። በአንድ ወቅት የአሜሪካ ፕሬዚደንት የነበረውን ሄሪ ትሩመንን አግኝቼው ነበረ፣ እዛው ዋይት ሀውስ ውስጥ በቢሮ ውስጥ ቁጭ እንዳለ። ከዛ በፊት በብዙ አይነት አጋጣሚዎች ጋር ከፕሬዚደንት ሄሪ ትሩመን ጋር ብዙ ጊዜ ተገናኝተናል። እሱ ጋር በጣም እግባባለሁ። አሪፍ ሰው ነው። ምክንያቱም እውነተኛ ሰው ስለሆነ ትክክለኛ ሰው ነው። በቀላሉ ልግለጸው የሰው ልጅ ነው ማለቴ ነው። በጣም ሀቀኛና ቀጣይ ምን ሊል ይችላል ብላችሁ ልታስቡ የምትችሉት አይነት ሰው ነው። መቼም ቢሆን የሚገመት አይደለም። በስልጣን ላይ ሳለም በጣም አሪፍ የሚባል ስራን ሰርቷል። ስለዚህ በዛን ወቅት ጠየኩት፣ Mister President፣ ቀጣይ እሁድ በቤተ ክርስቲያን ውስጥ ስለ መጨነቅ ቁጭ ብዬ ላስተምርና ልሰብክ ነው። ስለዚህ በዛን ሰዓት ላይ ስለ አንተ የሆነች ነገር ማለት እፈልጋለሁ እና እስቲ ንገረኝ፣ ተጨንቀህ ታውቃለህ አልኩት። እሱም በፍጹም አለኝ። በጣም ከረጅም ጊዜ በፊት የተውኩት ነገር ነው፣ ተላቀናል አለኝ። እኔም በጣም ደነቀኝ። እንዴ በየቀኑ ዜና ላይ ማየው ነገርስ እንዴት ነው ያን ሁሉ ጥያቄ ሲጠይቁ ለእነሱ መልስ የምታገኘው? በጣም ብዙ ነገር ማወቅ ይጠበቅብሃል። ሀገርን የምታክል ነገር እያስተዳደርክ ነው። እንዴት ነው አልጨነቅም ወይንም ደግሞ መጨነቅ አያቀኝ የምትለው አልኩት። ምክንያቱም CNN ወይንም ደግሞ የዜና አውታሮች ላይ የሚጠየቁትን ጥያቄዎች ብትሰሙ ወደ ጥፋት ማዕበል ብቻ ነው የምትገቡት። በጣም ከባባድ ጥያቄዎች ናቸው። ስለዚህ እሺ የማትጨነቅስ ከሆነ እንዴት እንዳረከው ንገረኝ አልኩት። እሱም መለሰልኝ፣ እንግዲያውስ እንዲህ ነው፣ እኔ የዩናይትድ ስቴትስ ፕሬዚደንት ነኝ። በዛውም ልክ ግን ሚዙሪ ከምትባል ከተማ ውስጥ የወጣው አንድ ሃሪ ትሩመን የተሰኘው ግለሰብም ነኝ። ስልጣን ላይ ስለተቀመጥኩና ዩናይትድ ስቴትስን ስለማስተዳድር ብቻ ከሚዙሪ የወጣውን ሃሪ ትሩመንን እንዳልሆንኩ መቼም ቢሆን ልታስቡ አይገባም። አንድ ተራ ግለሰብ ነኝ። ነገር ግን ሀገር አስተዳድር ብለው መረጡኝ። ታሪክ የሚያውቀው ታሪክም ቁጭ ብለው የሚያወዛው የምታወቅም ሰው አይደለሁም። አንድ በጣም ቀለል ያልኩ ሰው ነኝ። ነገር ግን ደግሞ የአቅሜን የምሰራ ሰው ነኝ። እዚች ዓለም ላይ በደንብ ልትሰራው የምችለው ነገር ምንድን ነው ካላችሁኝ፣ የምሰራውን ነገር በደንብ እስከ አቅሜ የመጨረሻ ድረስ መስራት፣ ያንን ብቻ ነው በደንብ የማውቀው። ከዛ ውጭ አላቅም። ስለዚህ በየቀኑ ወደ ቢሮ ስገባ የአቅሜን ያህል እጥራለሁ። ማታ ማታ እገባለሁ፣ ጸልያለሁ። አንተ ቀሪውን ነገር ሙላልኝ እላለሁ፣ በዛው ተኛለሁ አለ። ያው ግን እንደሚታወቀው እኔ ስህተት ከሰራው እኔን የመረጡኝ ሰዎች ፈጣሪን ሳይሆን የሚወቅሱት ወደ እኔ ዞሮ እኔን ነው። ታዲያ አንድ ነገር እዚህ ላይ ልጨምርልህ። በሕይወት ዘመኔ ሙሉ መጽሐፍ ቅዱስን በደንብ አድርጌ አንብቤዋለሁ። መጨነቅንም ከውስጥ የማወጣው ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 13ን ሳነብ ነው አለኝ። እንዲህ ይላል፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ስለዚህ ከእናንተ የሚጠበቀው መደናገጥ ወይንም ደግሞ መረበሽ አይደለም። አቅማችሁ የቻለውን ያህል መጣር ነው። አቅማችሁ የቻለውን ያህል ከጣራችሁ በኋላ ግን ፊታችሁ ወደ እግዚአብሔር ይዞርና ሁሉንም ነገር እሱ ደግሞ ይሞላዋል ማለት ነው፣ እናንተ ከጠበቃችሁት በላይ። Mister President ን እንዳገኘሁት ይህንን መጽሐፍ መልሼ እስካነበው ድረስ ምንም ትዝ ሊለኝ አልቻለም ነበረ። ነገር ግን መጽሐፉን ሳነበው ትውስታ እንዳለ ተመለሰ። የጠየቅኩት ጥያቄዎች፣ ከእሱ ጋር የነበረኝ ቆይታ፣ ሁሉም ነገር መጣ። የምትችሉትን ነገር በአቅማችሁ ልክ በደንብ አድርጋችሁ ስሩ። ከዛ በኋላ ዝም ብላችሁ ቁሙ፣ ረጋ በሉ። ምንም መደናገጥ ወይንም ደግሞ መረበሽ አያስፈልግም። የአቅማችሁ እንደሰራችሁ ታውቃላችሁ። አንደኛው ነገር ይህ ነው።
ሁለተኛው ነገር አይምሯችሁን ሙሉ ለሙሉ በእምነት መሙላት ነው። በእምነት ብቻ ግን ሳይሆን በእግዚአብሔርም አይምሯችሁን ሙሉ። ስትራመዱ ስለ እግዚአብሔር አስቡ፣ ስትቀመጡም ስለ እግዚአብሔር አስቡ። ያላችሁን ሰዓት ሙሉ ለሙሉ ሁሉንም ነገር ለፈጠረው ለፈጣሪ ስጡት። መንፈሳችሁ እንዴት እንደሆነ በማታውቁበት መልኩ ብድግ ይላል። እውነቴን ነው ምላችሁ። ትነሳሳላችሁ፣ ነፍሳችሁ ትነቃለች። ጭንቀትና ሀሳብ የሚባል ነገር እናንተን አይነካችሁም። ከዛ በላይ ነው የምትንሳፈፉት። ዛሬ እዚህ ቦታ ላይ መጥቼ ለእናንተ ይህንን ከማስተማሬ በፊት Fifth Avenue በተሰኘ ጎዳና ላይ እየተራመድኩ ነበረ። ከፈጣሪ ጋር ነበረ ስራመድ የነበረው። ይህንን ትምህርት ወደ እናንተ መጥቼ ከማስተማሬ በፊት እስቲ ራሴ ላይ ልሞክረው አልኩ። በእያንዳንዱ እርምጃ ፈጣሪን ለማሰብ ሀሳቤን እሱ ላይ ለማድረግ ነበር የሞከርኩት። እያንዳንዱ እርምጃ ላይም የበለጠ ጥሩ ስሜት እየተሰማኝ መጣ። የበለጠ እንዳወቅኩት እየተሰማኝ መጣ። የበለጠ እንደተጠጋሁትና እንደተቀራረብንም ተሰማኝ። እንዴት እንዲህ ሆነ፣ እንዴት እንደዛ ልትል ትችላለህ ካላችሁኝ በእያንዳንዱ እርምጃዬ ፈጣሪን ወደ ውስጤ ግባ እያልኩ እየጠየቅኩት ነበረ። ስለ እሱ ማወቅ ማለት ወደ እኔ ግባ ማለት ነው። ሲጀመርም በውስጤ ውስጥ አለ። በዛ ላይ ደግሞ እኔ ጠይቄው እኔ ተጨመርልኝ ብየው የበለጠ ጥሩ ስሜት እንዳይሰማኝ የማያደርግበት ምክንያት የለም። ምክንያቱም ጥሩ አምላክ ነው። ታዋቂው አሜሪካዊ ሰባኪና የብዙ self help መጽሐፎች ጸሐፊ የነበረው ዶክተር ኖርማን ቪንሰንት ፒል። ስለተከታተላችሁኝ አመሰግናለሁ። ቻው።